ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 21 2017 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በጎጃምና በምስራቅ አማራ ቀጠና እየተደረጉ ያሉ ውጊያዎች ሲቀጥሉ፣ በደቡብ አማራ ቀጠና ደግሞ ውጊያው ከክልሉ እንዲወጣ መደረጉ ተገልጸዋል። በምስራቅ አማራ፣ ደቡብ አማራና ጎጃም እየተካሄዱ ያሉ የአውደ ግንባር መረጃዎችን ወደ እናንተ እናደርሳለን። አቶ ጌታቸው የመሩት ቡድን ወታደራዊ ካውንስል በሚል ከተሰባሰበው የአገዛዙ ጦር አዛዦች ቡድን ጋር በትግራይና ኤርትራ ጉዳይ ላይ መወያየቱ ተዘግቧል። ሰሙታላችሁ። ታደሰ ወረደ በራያ አካባቢዎች ያደረጉትን ሹምሽር ተከትሎ በማይጨው ተቃውሞ ተቀስቅሷል። የተሚማ ግድያ መላውን ኖርዌይ ያሳዝኗል ሲሉ ጠቅላይ ሚኒስትር ዮናስ ጋርተር ገልጸዋል። የመንግስታቱ ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ለፈጸመቻቸው ጥቃቶች ፍትህ ጠይቋል። ውድ አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃምና በምስራቅ አማራ ቀጠና እየተደረጉ ያሉ ውጊያዎች ሲቀጥሉ፣ በደቡብ አማራ ቀጠና ደግሞ ውጊያው ከክልሉ እንዲወጣ መደረጉ ተገልጿል። የአፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር አሃዶች በጉጉፍቱ እና ቁልቢ በጋራ ባደረጉት ተጋድሎ ነሐሴ 19 2017 ዓ.ም ታላቅ ድል መጎናጸፋቸውን የአፋብሃ ደቡብ አማራ ቀጠና አሳምነው እዝ ቃል አቀባይ ፋኖ ዶክተር አብደላ እንድሪስ ለሮሃ ገልጸዋል። በተጋድሎውም ጠንካራ ይዞታዎችን ከማስከበር ባለፈ አዳዲስ ቀጠናዎችንም መቆጣጠር ተችሏል ብለዋል። በዚህ ተጋድሎ በርካታ ያገዛዙ ጥምር ሰራዊት ሙትና ቁስለኛ የሆነ ሲሆን አንድ ጓድ የሚሆን የብልጽግና ኃይልም መማረኩን ቃል አቀባዩ ገልጸዋል። ከዚህ በተጨማሪም የብልጽግና ጦር መገናኛ ራዲዮኖችን ጨምሮ እስከ 10 ክላሽና ተተኳሽ ተማርከዋል። ጓዶቹ ጥለውት የሸሹ ከ10 በላይ አስክሬንም ፋኖ ህዝቡን አስተባብሮ እንዲቀበር አድርጓል ብለዋል።
ሁለተኛው እዚሁ አፋብኃ ላይ ምስራቅ አማራ ቀጠና ምኒልክ ዕዝ ነው የምናገኘው። እሱም እንግዲህ ቢያንስ በሁለት ቦታዎች ላይ ጠንካራ የሆነ ተጋድሎ አድርጓል በዛሬው ዕለት። በዚህም ከልጅ ኢያሱና ከልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር የተውጣጡ የሰራዊት አባላት በሻለቃ ደረጃ ሊሆን የሚችሉ ተውጣጥተው እንቅስቃሴ አድርገው ነበረ። እሱም እንግዲህ በጉጉፍቱና ቁልቢ በሚባል አካባቢ በከፍተኛ የሆነ ተጋድሎ አድርገዋል። በተጋድሏቸውም በርካታ ገዢ የሚባሉ ቦታዎችን ከጠላት በማስለቀቅ የተቆጣጠሩበት ሁኔታ አለ። በተካሄደውም አውደ ውጊያ በርካታ የሰራዊት አባላትን የማረኩ ሲሆን አንድ ጓድ የሚሆን በተጨባጭ የተማረከበት ሁኔታ አለ። በምርኮም በርካታ የሬዲዮ መገናኛዎችን ጨምሮ ወደ 10 የሚደርስ ክላሽንኮቭ መሳሪያ፣ የነፍስ ወከፍ ማለት ነው፣ የተማረከበት ሁኔታ አለ። በተመሳሳይ ተተኳሽም እዚሁ አካባቢ ላይ በርካታ ተተኳሽ የተማረከበት እውነት እንዳለ ማየት ችለናል። ከዛም እንግዲህ ከጦርነቱ ጋር በተያያዘ ጠላት ሲንቀሳቀስ በርካታ ኃይሉ ስለተደመሰሰ በአካባቢው ወደ 10 የሚደርስ የጠላት አስክሬን ስለነበር የአካባቢውን ማህበረሰብ በማስተባበር የፋኖ አባላት እንዲቀበሩ ያደረገበት ሁኔታ ነው ያለው። ማህበረሰቡም በነበረው ሁነት በጣም ደስተኛ እንደሆነና በዚህም ላይ እንደተሳተፈ ነው ያየነው።
በአፋብሃ ደቡብ አማራ ቀጠና አሳምነው እዝ ደግሞ ጦርነቱን ከአማራ ክልል አስወጥቶ መዋሉን ቃል አቀባዩ ገልጸዋል። ግንባሩ በየትኛው አቅጣጫ እንደሆነ ባይገልጽም፣ ተመሳሳይ የደቡብ አሳምነው እዝ ሰብሳቢ ኢንጂነር ደሳለኝ ሲያስብ ሸዋ በማጀቴ ተገኝቶ የአካባቢውን ሕዝብ ማወያየቱን ፋኖ አብደላ እንድሪስ ገልጸዋል።
በሌላ በኩል የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ እንዲሁ በተለያዩ ቦታዎች ያው ትናንትና ከአማራ ክልል even ጦርነቱን በማውጣት ጭምር ሲካሄዱ ነው የዋሉት። በእርግጥ ትናንትና ይህን ሰጥተናቸዋል። ዛሬም የዚህ አካል የሆነው የተወሰነ እንቅስቃሴ የነበረበት ሁኔታ ነው ያለው። በሌላ በኩል ግን ትልቁ ስራ በተለይ ማህበረሰብን የማወያየት፣ አመራሮች መሬት ድረስ ወርደው ትግሉን ከህዝበኝነት ይልቅ ህዝባዊ ለማድረግ እንቅስቃሴ ሲያደርጉ ነው የዋለው። ከትናንት ጀምሮ እንግዲህ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና እንዲሁ የዋና መሪ የሆነው ኢንጂነር ደሳለኝ በታሪካዊቷ የማጀቴ ከተማ ተገኝቶ ማህበረሰቡ ጋር ፊት ለፊት ውይይት አድርጓል። በተገኘበትም ወቅት እንግዲህ በማህበረሰቡ ከፍተኛ የሆነ አቀባበል ተደርጓል። ለእሱ ብቻ ሳይሆን እሱ ጋር ለነበሩ ለድርጅት ጉዳይ ኃላፊው ለአርበኛ አሸናፊ፣ ለምክትሉ ለአርበኛ ኢሳያስ፣ እንዲሁ ለድርጅት ጉዳይ ምክትሉ አርበኛ እያሱ ከፍተኛ የሆነ ድንቅ የሆነ ምንድነው አስገራሚ በሆነ መንገድ ተቀብለው ያነጋገሩ ነው። እንደምታስታውሱት ማጀቴ ከተማ ማጀቴና አካባቢው የአርበኛና ደራሲ ኮሎኔል አሰግድ መኮንን የትውልድ ቀዬ ነው። እንግዲህ ማህበረሰቡን በከፍተኛ ቁጭት በከፍተኛ እልህ ወኔ እሱን በማግኘታቸው ደስታቸውን ገልጸው ሌሎችም በርካታ ጉዳዮች አንስተው ውይይት እየተደረገ ያለበት ሁኔታ ነው ያለው። በዛም በተለያዩ ወረዳዎች በርካታ አመራሮቹ በዚሁ ላይ ስራ እየሰሩ ያሉበት ሁኔታ ነው እንዳለ ነው የሚያመላክተው። እንግዲህ የአማራ ፋኖ ብሔራዊ ኃይል ከጊዜ ወደ ጊዜ የፖለቲካም የወታደራዊ አቅሙን እያስተካከለ እያጠነከረ በበርካታ ቦታዎች ላይ ድልን እየተቀናጀ በአገዛዙ ላይም እንዲሁ ከፍተኛ የሆነ ሽብር ጭምር ውስጥ የከተተበት ሁኔታ ነው ያለው።
ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ በማንኩሳ ቀጠና አባሰም ዘጓይ ቀበሌ በጅጋ በፍኖተ ሰላም ያገዛዙን ጦር አደባይተዋል። በትናንትናው ዕለት በተለያየ አቅጣጫ ወደ ፍኖተ ሰላም የገቡት ፋኖቹ በተለይም በጠዋቱ በፍርን መሽጎ የነበረውን ኃይል ብትንትኑን በማስወጣት እያስሮጡ ወደ ከተማ ያስገቡት ሲሆን ቁጥሩ ያልታወቀ ሙትና ቁስለኛ ሆነዋል። በዚህም ከፍኖተ ሰላም ሆስፒታል የገባውን ቁስለኛ መከላከያ የሆኑትን ብቻ በመምረጥ አውጥቶ ወደ ቀረር ሲወስድ የሚሊሻ ቁስለኞችን ትቶ መሄዱን ምንጮቻችን ገልጸዋል። በሌላ ግንባር በጅጋ ቦራ ቦራ በተባለ ቦታ የገባው ኃይል አይቀጡ ቅጣት እየቀጣ ሲሆን ቁስለኛና ሙቱን ይዞ በመጣበት እግሩ ሸሽቷል። በማንኩሳ ግንባር የሚገኘው ኃይልም ወደ አባሰም ዘጓይ ማለትም የዞኑ መከላከያ ዋና ካምፕ 500 ሜትር ርቀት በሚገኝ ልዩ ስሙ ጉምቢ መድኃኔዓለም ላይ የብልጽግናን ኃይል እጅ በእጅ የገጠሙ ሲሆን 15 ሙት እንዲሁም ቁጥሩ ያልታወቀ ቁስለኛ አስታቅፈዋቸዋል። በተመሳሳይ የአፋጎ አንደኛ ክፍለ ጦር ጥምር ኃይል በዛሬው ዕለት በተለያዩ አቅጣጫዎች ከፍተኛ የሆነ ትንቅንቅ ሲያደርግ ውሏል። በይልማና ዴንሳ ወረዳ የምትገኘውን የአገዛዙ ጦር ለረጅም ወራት ሰፍሮበት የነበረውን ዴንሳ ባታ ካምፕ በማጥቃት በርካታውን ኃይል ሙትና ቁስለኛ ማድረግ ተችሏል። በተጨማሪም አገዛዙ ወዳለበት አቅጣጫ በመግባት ብራቃት ከተማን ነጻ ማውጣት የተቻለ ሲሆን በሁሉም ግንባሮች ከፍተኛ በትር በማሳረፍ ጥምር ጦሩ ከፍተኛ ድልን መቀናጀት ችሏል። አቶ ጌታቸው የመሩት ቡድን ወታደራዊ ካውንስል በሚል ከተሰበሰበው የአገዛዙ ጦር አዛዦች ቡድን ጋር በትግራይና ኤርትራ ጉዳይ ላይ መወያየቱ ተዘገበ። በአቶ ጌታቸው ረዳ የተመራ ቡድንና የመከላከያ ሰራዊቱ ወታደራዊ ካውንስል በሚል የተቋቋመው ስብስብ ከሰሞኑ ውይይት ማድረጋቸውን ለጉዳዩ ቅርበት ያላቸው ምንጮች ነግረውኛል ሲል ዞብል ፖስት ዘግበዋል። ቡድኑ ከወታደራዊ ካውንስሉ ጋር ባደረገው ውይይት የትግራይ ክልልንና የኤርትራን ወቅታዊ ሁኔታ በተመለከተ ማብራሪያ መስጠቱንና የፌዴራል መንግስት ኃይሉን በትግራይ ክልል እንዲሁም በኢትዮጵያና ኤርትራ ድንበር እንዲያሰማራ መጠየቁን ዘገባው አመልክቷል። ከህወሓት ተባረው ወደ ብልጽግና ጎራ የመጡት የቀድሞ የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት አቶ ጌታቸው ረዳ ዲሞክራሲያዊ ስምረት ትግራይ የተሰኘ የፖለቲካ ፓርቲ ማቋቋማቸው የሚታወስ ነው። አቶ ጌታቸው ረዳ ከመከላከያ ሰራዊቱ ወታደራዊ ካውንስል ጋር በነበራቸው ውይይት ማብራሪያ የሰጡት ስምረት ፓርቲን አብረዋቸው ከመሰረቱት የቀድሞ የህወሓት አባላት ጋር መሆኑን የመረጃ ምንጮች አመልክተዋል። አቶ ጌታቸው ህወሓትን ለመገዳደር ከመሰረቱት የፖለቲካ ፓርቲ በተጨማሪ ከህወሓት የወጡ ታጣቂዎችና ወታደራዊ መሪዎች ያቋቋሙት የትግራይ የሰላም ኃይሎች ከተሰኘው ታጣቂ ቡድን ጋር አብረው እንደሚሰሩም የተለያዩ መረጃዎች ይጠቁማሉ። እና አቶ ጌታቸው ረዳ ለመከላከያ ሰራዊቱ ከወታደራዊው ካውንስል ጋር በነበራቸው ውይይት በሁለት ዋና ዋና ወቅታዊ ጉዳዮች ላይ ትኩረት ማድረጋቸው ተነግሯል። በጌታቸው ረዳ የተመራው ቡድን ለወታደራዊ ካውንስሉ ማብራሪያ ከሰጠባቸው ጉዳዮች የመጀመሪያው የትግራይ ክልልን ወቅታዊ ሁኔታ የሚመለከት ሲሆን የፌዴራል መንግስቱ ሰራዊቱን በትግራይ ክልል እንዲያሰማራ ጠይቀዋል ተብለዋል። እንደ ማብራሪያው ከሆነ የህወሓት አመራሮች በትግራይ ክልል ዞኖች አስተዳደሮችን በኃይል ለማፍረስ እየሰሩ ያሉት መንግስት በፕሪቶሪያው ስምምነት መሰረት ሰራዊቱን በትግራይ ክልል ባለማሰማራቱ ምክንያት በመሆኑ ይህ ችግር በአስቸኳይ ሊቀረፍ ይገባል ብለዋል። እና አቶ ጌታቸው ለወታደራዊ ካውንስሉ ማብራሪያ የሰጡበት ሌላኛው ጉዳይ ኤርትራን የሚመለከት ሲሆን ዘገባው እንደሚያሳየው ከትግራይ ክልል በተጨማሪ መከላከያ ሰራዊቱ በኢትዮጵያና ኤርትራ ድንበር በአስቸኳይ እንዲሰፍር ከወታደራዊ ካውንስሉ ጋር የተወያየው ቡድን መጠየቁ ተነግሯል። በእነ አቶ ጌታቸው ረዳ የሚመራው የትግራይ ልሂቃን ቡድን ከአብይ አህመድ ጋር እንደፈጠረው ጥምረት ሁሉ በህወሓትና ኤርትራ የፖለቲካና ወታደራዊ መሪዎች መካከል ሌላ ጥምረት መመስረቱ የሚታወስ ሲሆን ሁለቱም ጥምረቶች በኢትዮጵያና ኤርትራ መካከል አዲስ ጦርነት ሊያዋልዱ እንደሚችሉ የበርካቶች ስጋት ነው። እና አቶ ጌታቸው ረዳ በትግራይ ክልልና ኤርትራ ድንበር የመከላከያ ሰራዊቱ እንዲሰፍር የጠየቁ ቢሆንም የአብይ አህመድ መንግስት ግን አብዛኛውን ሰራዊቱን በአማራ ሕዝብ ላይ በከፈተው ጦርነትና በኦሮሚያ ክልል የተለያዩ ቦታዎች አሰማርቶ ይገኛል። በተጨማሪም አብይ አህመድ አሁን ላይ በአማራ ክልል ከሚያካሂደው ጦርነት በተጨማሪ በትግራይና ኤርትራ ላይ ጦርነት ለመክፈት ካላሰበ ይህን ጥያቄ ይቀበላል ተብሎ አይጠበቅም። ጥያቄውንም እነ አቶ ጌታቸው ላለማስቀየም ሲል ጀኔራሎቹን አናግሩ በሚል እንደላካቸውና መልሱን ግን እርሱ ብቻ እንደሚያውቀው ሀቅ ነው። ታደሰ ወረደ በራያ አካባቢዎች ያደረጉትን ሹምሽር ተከትሎ በማይጨው ተቃውሞ ተቀሰቀሰ። የትግራይ ጊዜያዊ አስተዳደር ያደረገው ሹምሽር በዞኑ ውጥረት ማስከተሉን ነዋሪዎችና የአስተዳደር አካላት ገልጸዋል። የጸጥታ ኃይሎች ወደ ማይጨውና ሌሎች አካባቢዎች መግባታቸውንም ተናግረዋል። የትግራይ ጊዜያዊ አስተዳደር የራያ አካባቢዎች ነባር አስተዳዳሪ እንዲሁም የስምረት ፓርቲ አባልን በማንሳት የህወሓት ማዕከላዊ ኮሚቴ አባል የሆኑትን አቶ ዝናቡ ገብረመድህን የዞኑ አስተዳደር ተደርገው መሾማቸው ተገልጿል። ታዲያ የትግራይ ጊዜያዊ አስተዳደር የአካባቢው አስተዳደር አካላትን ማንሳታቸውን ተከትሎ ዳግም በአካባቢው የጸጥታ ስጋት ተከስቶ ይገኛል። ባለፈው ወር የዞኑ አስተዳደር አካላት መውረዳቸው የተቃወሙ የዞኑ ነዋሪዎች፣ የሀገር ሽማግሌዎችና ሌሎች ቅሬታቸውን ሲያቀርቡ የነበሩ ሲሆን ይሁንና ይህ ተቃውሞ በትግራይ ጊዜያዊ አስተዳደር ተቀባይነት ሳያገኝ ቀርተዋል። በትግራይ ጊዜያዊ አስተዳደር ፕሬዝዳንት ጀነራል ታደሰ ወረደ ተፈርሞ የወጣው ደብዳቤ እንደሚያመለክተው አቶ ዝናቡ ገብረመድህን የትግራይ ደቡባዊ ዞን አስተዳዳሪ ሆነው መሾማቸው ያመለክታል። ይህን ተከትሎ ትናንት በማይጨው ከተማ ተቃውሞ መከሰቱን ነዋሪዎችና የአስተዳደር አካላት ገልጸዋል። የነባሩ የዞኑ አስተዳደር የሰላምና ጸጥታ ጽሕፈት ቤት ምክትል ኃላፊ አቶ ግርማይ ጸጋይ ትናንት ጠዋት በማይጨው ጎዳናዎች መንገድ መዝጋት፣ ጎማ ማቃጠል የመሳሰሉ የተቃውሞ እንቅስቃሴ መታየታቸው ለዶቼ ቬለ ተናግረዋል። ከዚህ በተጨማሪ ይህን ውሳኔ ለማስፈጸም በርካታ ታጣቂዎች በትግራይ ደቡባዊ ዞን መሰማራታቸውን የገለጹት አቶ ግርማይ ጸጋይ በአንዳንድ አካባቢዎች ከሚሊሻዎች ጋር ግጭት ተከስቶ እንደነበር ጨምረው ገልጸዋል። ከማይጨው ውጪ በመሆን ያለው ሁኔታ የነገሩን የከተማዋ ነዋሪ አቶ ሀፍቱ ካሳይ በበኩላቸው በተለይ ወጣቶች ወደ ከፋ አማራጭ እንዳይገቡ ስጋት መኖሩን አብራርተዋል። በተለይም የህወሓትን ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የአካባቢው አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀኔራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶችን በማንሳት በግልጽ ሲተቹ ነበር። በተጨማሪም በራያ ማይጨውና አካባቢው ከትናንት ማምሻውን ጀምሮ ከፍተኛ የወጣቶች አፈሳ እንዳለ ተነግሯል። የተሚማ ግድያ መላውን ኖርዌይ አሳዝኗል ሲሉ ጠቅላይ ሚኒስትር ዮናስ ጋርተር ገለጹ። በኖርዌይ ኢትዮጵያዊቷ ተሚማ ኒብራስ በግፍ መገደሏ በተለያዩ መገናኛ ብዙኃን ተዘግበዋል። ይህ ጉዳይ በአገሪቱ ውስጥ እጅግ መነጋገሪያ መሆኑን የቀጠለ ሲሆን የኖርዌይ ጠቅላይ ሚኒስትርም በጉዳዩ ላይ መግለጫ ሰጥተዋል። ጠቅላይ ሚኒስትሩ ዮናስ ጋርተር በተሚማ ግድያ መላው ኖርዌይ ማዘኑን ገልጸዋል። ሲናገሩም ፖሊስ እንደገለጸው ተጠርጣሪው የቀኝ አክራሪ አመለካከት ያለው ነው፣ እንደውም በሌሎች ሰዎች ላይ ጥቃት ለማድረስ እቅድ እንዳለው ተናግሯል ብለዋል። ጨምረውም በኖርዌይ የቀኝ አክራሪ አመለካከትና ርዕዮተ ዓለም ከቃላት አልፎ ወደ ተግባር መቀየሩ እጅግ ያሳዝናል በማለት አስታውቀዋል። የተሚማን ግድያ አስመልክቶ በኖርዌይ በተለያዩ ቦታዎች ላይ የሀዘን መግለጫ መዝገብ የተቀመጠ ሲሆን ከእነዚህ ቦታዎች አንዱ የተማረችበት MF Applied Science ዩኒቨርሲቲ አንዱ ነው። የዩኒቨርሲቲው ፕሬዝዳንት በዚህ መዝገብ ላይ በግሌና በማህበረሰባችን ስም የተሰማንን ጥልቅ ሀዘን እንገልጻለን፣ ለቤተሰቦቿም መጽናናትን እንመኛለን። ይህ ጉዳይ በአካባቢያችን የሽብር ጥቃት እየመጣ መሆኑን የሚያሳይ ስለሆነ እርስ በርሳችን እንጠባበቅ ብለዋል። ግድያውን በመፈጸም የተጠረጠረው የ15 ዓመቱ የጀርመን ተወላጅና የኖርዌይ ነዋሪ በቁጥጥር ስር ውሎ የሽብርተኝነት ጥቃት ክስ የቀረበበት መሆኑ ይታወቃል። የክስ መዝገቡም ለአንድ ወር መቀጠሩን ትናንት መዘገባችን አይዘነጋም። ተሚማ በኢትዮጵያ ውስጥ እየተወለደች ሲሆን ወደ ኖርዌይ ሄዳ ኑሯን በኦስሎ ያደረገችው እንደ አውሮፓውያን አቆጣጠር ከ2008 አንስቶ ነበር። ሆኖም አንዲት ትውልዷ ከሌላ ሀገር የሆነ ሴት ተገደለች ተብሎ በጠቅላይ ሚኒስትር ደረጃ የሀዘን መግለጫ መሰጠቱ እጅግ የሚያስመሰግን ሲሆን በኢትዮጵያ ያለው መንግስት ግን 70 ዜጎቹ በአንድ ቀን በየመን ባህር ዳርቻ ሰምጠው ሲሞቱ የሚዲያ ሽፋን እንኳን አልሰጣቸውም። ምክንያቱም በቅዠት ውስጥ ያለችውን የብልጽግና ደሴት መልካም ገጽታ ያጎድፋልና። እንዲሁም በየዕለቱ በርካታ ሰዎች በራሱ ባገዛዙ እንደሚገደሉ ይታወቃል።
የመንግስታቱ ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ለፈጸመቻቸው ጥቃቶች ፍትህ ጠየቀ። የተባበሩት መንግስታት ድርጅት እስራኤል በጋዛ ሆስፒታል ላይ በተከታታይ ጥቃት ፈጽማ ቢያንስ 20 ሰዎችን ከገደለች በኋላ ፍትህ ሊሰፍን ይገባል ሲል ጠይቋል። የእስራኤል መከላከያ ሰራዊት ባወጣው መግለጫ ጥቃቱ በሐማስ የተቀመጠ ካሜራ ላይ ያነጣጠረ ነበር ብሏል። አምስት ጋዜጠኞችና አራት የጤና ባለሙያዎችን የገደለው ይህ ጥቃት ከበርካታ አካላት የሚያጋጥመው ውግዘት ከጊዜ ወደ ጊዜ እየጨመረ የመጣ ሲሆን የዩኬ ጠቅላይ ሚኒስትር ኬር ስታርመር ፍጹም ምክንያት ሊቀርብለት የማይችል ሲሉ ገልጸውታል። ማክሰኞ ዕለት የእስራኤል መከላከያ ሰራዊት ጥቃቱን በተመለከተ በርካታ ክፍተቶችን ማግኘቱን አስታውቆ ተጨማሪ ምርመራ እንደሚያስፈልገው በመግለጫው ላይ ተናግሯል። የሆነው እስራኤላውያን ታጋቾቹ እንዲለቀቁ መንግስታቸው የቀረበለትን የተኩስ አቁም ስምምነት እንዲቀበል በመጠየቅ በመላ አገሪቱ የተቃውሞ ሰልፎችን ባደረጉበት ወቅት ነው። ሰኞ ዕለት በካን ዩኒስ በሚገኘው ናስር ሆስፒታል ላይ የተፈጸመው የመጀመሪያው ጥቃት ቢያንስ አንድ ሰው ከሆስፒታሉ ህንፃ ጎን ደረጃ ላይ ሆኖ በቀጥታ የቴሌቪዥን ስርጭት ላይ እየሰራ የነበረ የሮይተርስ ካሜራ ባለሙያን ገድሏል። ከ10 ደቂቃ በኋላ በተመሳሳይ ቦታ ለሁለተኛ ጊዜ የተፈጸመው ጥቃት ግን ጋዜጠኞችና የነፍስ አድን ሰራተኞችን መትቷል። በዚህ ጥቃት ለአሶሺየትድ ፕሬስ፣ ሮይተርስ፣ አልጀዚራ እና ሚድል ኢስት አይ የሚሰሩ አምስት ጋዜጠኞችን ጨምሮ አራት የጤና ባለሙያዎች የተገደሉ ሲሆን በአጠቃላይ በትንሹ 20 ሰዎች መሞታቸው ተዘግበዋል። የተባበሩት መንግስታት የሰብአዊ መብት ጽህፈት ቤት ቃል አቀባይ ታሚኒ አልኬታን ማክሰኞ ዕለት የአስደንጋጭና ተቀባይነት የሌለው ነው ብለዋል። ይህ በጋዜጠኞች ላይ እየደረሰ ያለውን ጥቃት በተመለከተ ብዙ ጥያቄዎችን ያጭራልና እነዚህ ሁሉ ክስተቶች ፍጹም ምርመራ ሊደረግላቸውና ተጠያቂዎችም ሊጠየቁ ይገባል ሲሉ አሳስበዋል። ቀደም ሲል እስራኤል በጋዛ ውስጥ ስለገደለቻቸው ሰዎች የተደረገውን ምርመራ በተመለከተ ሲናገሩ እነዚህ ምርመራዎች ውጤት ማምጣት አለባቸው፣ ፍትህ ሊኖር ይገባል። እስካሁን ድረስ ውጤት ወይም የተጠያቂነት እርምጃዎችን አላየንም ብለዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።